የጂንካ ጉዟችንን ጨርሰን ዛሬ አዳማ ይኸው welcome ለወጣቱ ቄሮች እየተቀበሉን ነው። ስለዚህ አሁን ደግሞ የጂንካዎችን ቀንጨብ ቀንጨብ አድርገን እስክናቀርብ አዳማ city smart city በሚል ዙሪያ አስጎብኝቶናል። በተጨማሪም ደግሞ የተለያዩ ከተማ ውስጥ ካሜራዎች ምናምን ተገጥሞ ካሜራው ሙሉ ከተማን የሚቆጣጠሩን ጎብኝተናል። ተጨማሪ ከዛም ተመልሰን ደግሞ የዶሮ እርባታ፣ የአረጋውያን ማዕከሎችን፣ በተጨማሪም ደግሞ አዲሱን ትውልድ አዲሱን አሻራ የምትተክልን ሀገር የሚያጸና ትውልድ በሚል የተነሳ Green Legacy አረንጓዴ አሻራን ለመትከልም ችለናል። ስለዚህ ከዚህ በመቀጠል እንግዲህ አጠር አጠር ያሉ ቪዲዮዎችን በቀንጨብ ቀንጨብ አድርገን ስለምንለቅላችሁ ድምፅም አካባቢው ላይ በጣም እየረበሸ ስለነበረ ከኔ ጋር እንድትቆዩ እያልኩኝ እንግዲህ የዛሬው ይህን አይመስል ነበረ ቆይታችን። በቀጣዩ ከእናንተ ጋር እስክንገናኝ መልካም ቆይታ መልካም ጊዜ ይሁንላችሁ እያልኩኝ subscribe፣ like፣ share በማድረግ ይህ YouTube channel ለተለያዩ ሰዎች እንዲደርስ በማድረግ እንድትተባበሩልኝ ያልኩ አመሰግናለሁ።
ከቤተሰቤ ወይም ከጓደኛዬ አብሮኝ ከሚውለው ሰው የምማረው ምንድን ነው? ጫት መቃም። ምክንያቱም ስራ የለኝም፣ እዛው ሰፈሬ ውስጥ ስለሆነ የምውለው አጠገቤ ጫት እየቃመ ከሆነ ወንድሜ እስቲ ሞክር ይለኛል። ያ ማለት እኔን ወደ ጫት ገፋፋኝ ማለት ነው። ምክንያቱም አብሮን የሚሆን የአቻ ግፊት እዚህ ጋር ተጽዕኖ ያደርጋል ማለት ነው። በአቻ ግፊት ወደ ሱስ ልንገባ እንችላለን፣ ወይም ደግሞ መጥፎ ጓደኞች የሚባሉት ማለት ነው። እና ሌላውን ቦታ እንደዚህ ስራ አጥ የሆኑ ወጣቶች አብዛኛዎቻቸው ወደ ሱስ የሚገቡበት ምክንያት ስራ አጥ ከመሆን ወይም ደግሞ አዋልዋላቸው። አሁን እኛ ጋር ብትመጡ ልጆች አልባሌ ቦታ እንዳይሄዱ በተቻለ መጠን ፕሮግራሞችን አዘጋጅተን ቀይ መስቀልም ወጣት ማህበር ሁሉም እዚህ የምታያቸው ወጣቶች የጋምቤላ ወጣቶች መሰባሰቢያቸው ሌላ አልባሌ ቦታ እንዳይወድቁ እዛ ማዕከል ውስጥ ወይም ደግሞ የሁሉም ማዕከላት ውስጥ ይገኛሉ እና ወደ ሱስ እንዳይገቡ እኛም በቻልን መጠን ትኩረት እያደረግን ነው። አብዛኛው ግን ወደ ሱስ የሚገባው ከሚውልበት ቦታ አካባቢና ከሰፈር ነው ብዬ አስባለሁ። አመሰግናለሁ።
ራሳቸውን free የሚያደርጉበት ጊዜ ሳይኖራቸው እንደ ሺሻ፣ እንደ ሲጋራ የመሰሉትን መጠጥ አይነቶችን በሚወስዱበት ሰዓት ላይ የተለያዩ ከበሽታ ይጋለጣሉ። ሴጣም ደግሞ በአለመግባባት ራስ በራስ ሲሆን ከእናትም ጋር ወይም ከቤተሰብ ጋር ከጓደኛ ጋር ወይም በትምህርት ገበታ ሊሆን ይችላል። በዛን ሰዓት ላይ የምታደርገውን ስታጣ ወደ ሱስነት ትቀየራለች። ስለዚህ አብዛኛውን ጊዜ ባለስልጣኖችም የወጣቶች መዝናኛ ነገር ቢኖር አብዛኛውን ከሱስ ነፃ ልንሆን እንችላለን። ነገ የተሻለ ቀን ሊኖረን ይችላል። ስለዚህ ወጣቶች ወደ ሱስነት ባንገባ ደስ ይለኛል ብዬ እላለሁ። አመሰግናለሁ።
ሰላምታ ሁላችሁንም ሰላም ብያችኋለሁ። እኔ ጋምቤላ ስካውት በአምላክ ደረጀ ይባላለሁ እና ስለ ሱስ ያልሽው ሱስ ብዙ አይነት ሱስ አለ። በተደጋጋሚ ጊዜ የምናደርገው ሁሉ ነገር ሱስ ነው የሚባለው። ግን በብዛት ጉዳት የሚፈጥሩ ሲጋራ ለድብርት ምናምን የሚጠቀሙትና ወደ ሱስ ይገባሉ። ያ ነው ሱስ ማለት። እና ወጣቶች በብዛት ያን እንትን የሚሉት በሚያደርጉት ነገር ሲያጡ ግን እየተደጋገመ ይመጣል። እሱ ላይ dependent ይሆናሉ ማለት ነው። እና ስለመጣችሁ አመሰግናለሁ። ሌላ ማለት ነው።
አንድ ሰው ወደ ራሱ እየጎተተ የሚያመጣው በሽታ ነው ባጭሩ። ያ ማለት በተፈጥሮም የለውም ይሄ በሽታ፣ ሰው ራሱ እየለመነ ወደ ራሱ የሚያመጣው በሽታ ነው ሱስ ማለት ማለት ነው። ለምሳሌ እኔ አሁን ልጆች ጫት ሲቅም አይቼው እነሱ ጋር ለመቃም ቢፈልግ እነሱ ጋር እየተጠቀሙ እየተጠቀሙ መልመድ እጀምራለሁ። ሁለተኛ ደግሞ ይሄ መጠጥ ነገራቶች፣ ሌላ ብዙ ብዙ ነገራቶች ሱስ የሚባል ነገር አለ። እነዛ ላይ ራሴ ስጠጋ ነው፣ ወደ እኔ እኮ አይመጣም። እኔ ያ ነገር ላይ ስጠጋ ነው ሱስ ማለት ባጭሩ። የሰው ልጅ በተፈጥሮ የሌለው በሽታ ወደ ራሱ እየጎተተ የሚያመጣው በሽታ ማለት ነው። ስለዚህ አመሰግናለሁ።
በሽታ ነው። ሁላችሁም ተናግራችሁታል፣ ማብራራት አይጠበቅብኝም። ግን ሱስ ማለት ህመም ነው። ሱስን የሚያመጡት ማለት የሱስ መገለጫዎችስ ምን አይነት ናቸው? ሱስ ስንያዝ ወይም የሱስ ተጠቂ ስንሆን ምን አይነት መገለጫዎች አሉ እኛ ላይ ናቸው። ስንማማር ሁላችንም ነውና ለሱ ስጡ።
ስሜ ወጣት ናስር አምስ ይባላል። የበጎ ክረምት ላይ የወሰን ተሻጋሪ ውስጥ ተሳታፊ አንዱ ነኝ። የሱስ ምልክቶች አንደኛ ጫት ምንቅም ከሆነ፣ የጫት ሱስ ካለብን ቢያንስ ከ4 ሰዓት በኋላ ጫት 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 ሰላም የለውም። በቃ ቤተሰብ ይህን ስራ ስራ አልሰራም፣ ይህን ስራ ስራ አልሰራም፣ ይህን ስራ አልሰራም፣ ጫቱን እስከሚያገኝ ድረስ ሰላም የለውም እና ይሄ የጫት ምልክት ነው። ሲጋራ ከሆነ አይን ጭፍን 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 ጭፍን፣ ሲጋራ ፈልጉ፣ አባ አባ አንድ ብቻ፣ አንድ ብቻ ማጨሰትን አንድ 10 ብር ብቻ ሰጠኝ፣ ልመና ውስጥ ትገባለህ ማለት ነው። ጠጅ ሱስ ካለብህ ጠጅ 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 ካላመጣችሁ አይቆምም እኮ። እሱ የጠጅ መንቀጥቀጥ ይባላል። አመሰግናለሁ።
ጾታዊ ጥሰት ይባላል ማለት ነው። ጾታዊ ጥቃት ሲሆን ደግሞ ጾታን ያማከለ ጥቃት ሲሆን ማለት ነው። ሴትም ሆነ ወንድ እሷ እንደተናገረችው ወንዶችም ይደርስባቸዋል። በህፃናቱም ላይ ሁሉንም እንደዚህ ስብሰባ በማድረግ አንዳንድ ነገሮችን በማዘጋጀት ግንዛቤ መስጠት ማለት ነው። ምክንያቱም ማለት ነው። ስለዚህ ማህበረሰቡ በደንብ ግንዛቤ ሊሰጠው ይገባል ማለት ነው። ግንዛቤው ከተሰጠው በኋላ ደግሞ ወጣቶች በወሰዱት ግንዛቤ ላይ በየአካባቢያቸው ተሰማርተው ጠንክረው መስራት አለባቸው።
እንደምን ዋላችሁ? ሰላም ነው። ራሴን ላስተዋውቅ ያስፈልጋል ይመስለኛል። ታውቁኛላችሁ። አብረን የምንጓዘው የወሰን ተሻጋሪ በጎ ፈቃደኞች ሁላችሁም ታውቁኛላችሁ። የጋምቤላ ወጣቶች ሁሉም ያውቁኛል። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ።
እሺ፣ እድሉን ስለሰጠኝ አመሰግናለሁ። ስሜ ኑረዲን ሙስባ እባላለሁ። ሌላ ታውቁኛላችሁ፣ ያው ክስያ ካማል ነው እና HIV ማለት ምን ማለት ነው? There are three abbreviation ኖች አሉት፣ ሶስት አይነት ናቸው። ሶስቱም abbreviation ኖች H ማለት ምን ማለት ነው በሚለው ላይ discussion ስናደርግ H ማለት human immuno disease በሚለው ላይ ሶስቱ meaning ኦች አሉት። Immuno disease HIV ማለት by sexual transmitted disease። HIV ማለት by sexual transmitted disease የሚተላለፍ በሽታ ነው። H ማለት ለምሳሌ አካባቢ ያላችሁት ወጣቶች በብዛት ጥንቃቄ እንድታደርጉ እኛም ከእናንተ ትምህርት ይዘን የምናደርገው ነገር ስለምኖር ነው። እድሉ ስለሰጠኝ አመሰግናለሁ።
እናመሰግናለን ወንድማችን። ተራ ቁጥር 2 እዛ ጋር ራስን ማስተዋወቅ አለብን።
ይታያሉ። እሺ፣ አመሰግናለሁ። ስሜ ኑረዲን መታ እባላለሁ። የዚህ የወሰን ተሻጋሪ ማለት እሱ በእንግሊዝኛ abbreviation ኑን ሻላቢቾ ብሎታል። Human immuno virus ነው አይደል እንዴ? ማያውቃለን እሱ። እና ይሄ በሽታ ምንድን ነው የሚያጠቃው? ነጭ የደም ሴላችንን የሚያጠቃ ነው። ነጭ ደም ሴል ማለት በሽታ መቋቋም የሚችሉበትን አቅም የሚያሳጣ በሽታ ነው ማለት ነው ባጭሩ።
እናመሰግናለን። ተራ ቁጥር 3፣ ተራ ቁጥር 3 ያው እዛ ከጀርባ።
HIV የሚለው H stand, it's an abbreviation. H is stand for human, I is for immuno. ስለዚህ ይሄ abbreviation ማለት የነጭ ደም ሴላችን ማለት ነው ሊያዳክም የሚችል እና ሰው ልጅ capacity system ኡ ማለት ነው የሰውነት አቅሙ በሽታን የመከላከል አቅም ያለው white ደም ሴል ነው። ነጭ የደም ሴሉ weak በሚሆኑበት time ላይ any disease sustain ማድረግ አይችልም ማለት ነው የሰው ልጅ። ለዛ HIV ኤድስ ከመምጣቱ በፊት ማለት ነው ምን ነው የሚያጠቃ? ነጭ የደም ሴላችን እና transmitted way ዎች አሉት፣ መከላከያ መንገዶችም አለ። መተላለፊያ through touching በእጅ በመነካካት አይተላለፍም፣ በእይታ አይተላለፍም፣ አብሮ በመብላት አይተላለፍም። But the high transmitted
ይበቃል። ሰዓታችንን ለመቆጠብ ያህል እንግዲህ ወንድሞቼ ብዙ ብሎታል። እኔ ከምሰጣቸው የነበረው አልፎ እነሱ ስለ
አቀባበል እያደረጉልን ይገኛሉ። አሁንም ስርዓቱ እንደቀጠለ ይገኛል። አሁን ደግሞ በህዝባችን መሰረት አሁን ወጣቱ ቄሮ ማለት ነው ወጥቶ ተቀብሎናል። መልሶ ደግሞ የ green plantation ስራ ነው ለስራ የምንሄደው። ያው እኔ ሶስተኛ ዙር የኢትዮጵያ ወጣቶች volunteer ድንበር ተሻጋሪ volunteer።
እስካሁን ባየነው ጉብኝት ላይ ብዙ የተለያዩ ነገሮችን ወጣትን ያማከለ ነገር እየተሰሩ ነው ያየነው። ስለዚህ ይህን ደግሞ የሚሰሩት የተለያዩ አመራር ቦታ ያሉ ወጣቶች ናቸውና የሚታዩን ምን ትላለህ ከወጣቱ አመራር ጋር የተገናኘ?
አዎ፣ ባየነው ይሄ ስራ የተመሰከረለት ሀገር ነውና አዳማ city ስንመጣ ማለት ነው፣ አዳማ ማለት ነው እንዳለ ከታች እስከ ላይ ያሉት አመራሮች ወጣት ናቸውና ወጣት እምቅ ኃይል ያለው፣ energy ያለውና የስራው የከተማው እድገት እያፋጠነ ያለው ያ በወጣቱ እምቅ ኃይል ስለሆነ ወጣት መስራት መቻሉም ማለት ነው ከአዳማ ከተማ ነው የተማርነውና ሁሉም ወጣት ነው ከታች እስከ ላይ ያሉት ባለስልጣናት energy ያላቸው ወጣቶች ነበሩና አሁንም more ወጣቶች እድል ቢሰጣቸው ከዚህ በላይ መስራት አቅም እንዳላቸው በአዳማ ተምረናልና ይሄ ለቀጣዮች ክልሎች ላይ ሊቀጥል ይገባል።
አሁን ያየናቸው ነገሮች በጣም ደስ የሚል ሁኔታ ነው። አረጋውያን ላይ እያደረግን ችግኝ ተከላ እያደረግን የጽዳት ዘመቻ በየከተሞቹ እያደረግን ያለነው። ዛሬ ላይ ደግሞ እዚህ የኦሮሚያ ክልል አዳማ ከተማ ላይ ተገኝተን ከተማውን ከመጎብኘት ከመሰረተ ልማቶች ነው የጀመርነው እና አሁን ላይ ደግሞ አዳማ ከተማ ላይ ቦሌ የሚባልበት አካባቢ ነው ያለነው። በጣም ደስ የሚል fresh መልክ ያለበት ቦታ ላይ ችግኝ ተከላ እያደረግን ያለነው። በጣም ደስ የሚል ድባብ ነው ያለው። የአካባቢው ወጣቱ በነቂስ ወጥቶ ነው የሚሳተፈውና በጣም ደስ የሚል ሁኔታ ነው። ሌሎች ክልሎችም ይህን ተሞክሮ ቢወስዱት ብዬ አስባለሁ። አቀባበሉ ከአዳማ ከተማ፣ ከኦሮሚያ ክልል ከአዳማ ከተማ ከመግቢያው አንስቶ ነው አቀባበሉ የነበረው። በጣም የሚገርም ድባብ፣ ወጣቱ ቅድም እንዳልኩ በነቂስ ወጥቶ ነው እና አቀባበል ያደረገልን። በጣም ደስ የሚል አቀባበል ነው። እስካሁን ድረስ ያለውን ፕሮግራም በጣም ደስ የሚል ነው። ከዚህ በኋላ ደግሞ አረጋውያንን የመጎብኘት እና የተለያዩ ፕሮግራሞች ይቀሩናል። አሁን ከዚህ ፕሮግራም በኋላ ወደዛ ነው ፕሮግራሞች ተጀምሯል። በጣም ደስ የሚል ፕሮግራሙ። መልእክቴ ያው ይሄኛውን ፕሮግራም ለሚያዩትም እንግዲህ ወጣት ወጣት ማለት የነገ ተስፋ ነው። የወጣቱን ስራ አይቶ ነው ህፃናቶችም ከታች ያሉትም አይቶ የሚሰሩትና ይሄኛውን ነገር እንዲያስቀጥሉት በየክልሉ ያሉ ወጣቶች እንዲያስቀጥሉት ብዬ መልእክቴን አስተላልፋለሁ። አመሰግናለሁ።
ሀረሪ ክልል ዚያድ እባላለሁ። ከሀረሪ ክልል ነው የመጣሁት። ያው በየክልሎች እየዞርን ያለንን ልምድ እየሰጠን ከነሱም ደግሞ ልምዶች እየወሰድን ብዙ የተማርናቸው ትምህርቶች አሉ። ዛሬም ደግሞ ያው በአዳማ የራሳችንን አሻራ እንደ ወሰን ተሻጋሪ ወጣት፣ ወጣት ሆኖ ወሰን የማይገድበው፣ አገር ግድብ የማይገድበው ወይ ደግሞ አጥር የማይገድበው ወጣት ሆነን ሁሉም ጋር እየዞርን ለሁሉም አርአያ ሆነን ወጣቶችን ትምህርት እየሰጠን እንገኛለን። ዛሬ እዚህ አዳማ ላይ ራሳችንን አሻራ እያኖርን እንገኛለን። ችግኝ በመትከል ማለት ነው። የአዳማ ወጣትና የአዳማ ማህበረሰብ ከአመራሩን ጨምሮ በጣም ለየት ያለ አቀባበል ነው ያደረጉልንና ለወጣቶች፣ ለወሰን ተሻጋሪ ወጣቶች ያላቸውን ክብር ያላቸውን ቦታ በግልጽ ያሳዩበት አቀባበል እና ያደረጉልን በጣም ደስ የሚል፣ ምንም ሳይቀራቸው ምንም ሳይጎላቸው ነዋሪዎችን በነቂስ በማውጣት፣ ወጣቱን በነቂስ በማውጣት ከየትኛውም ከሄድንባቸው ክልል የተሻለ አይነት አቀባበል አድርገውልናልና ከልብ እናመሰግናለን። ወጣቱም፣ የአዳማ ነዋሪም፣ ማህበረሰቡም፣ የአዳማ አመራርም ከልብ ልናመሰግናቸው እንወዳለን። ለዚህ ወጣት ቦታ ሰጥታችሁ ከመላው ኢትዮጵያ የተወጣጣ ወጣት ነው፣ ኢትዮጵያን የሚያሳይ ኢትዮጵያን የሚያንጸባርቅ ወጣት ነው ብላችሁ በዚህ አይነት አቀባበል በአማረና በደመቀ አይነት አቀባበል ስለተቀበላችሁ ከልብ እናመሰግናለን። ወጣትነት አፍላ ነው፣ ኃይል ነው፣ ትኩስ ኃይል ነው፣ እሳት ነው። ስለዚህ ይህን ወጣትነታቸውን በጎ በመስራት ጥሩ ነገር በማድረግ እንዲያሳልፉና ክረምት ላይ ብዙ ወጣቶች እረፍት ናቸው፣ ትምህርት ያልቃል። ብዙ ወጣቶች የተለያዩ አቅመ ደካሞችን በመደገፍ፣ የተለያዩ ማህበረሰቡን በመርዳት እንዲያሳልፉ ጊዜያቸውን፣ ይህ ክረምት ጊዜያቸውን በመሰረቱ በጎ ለማድረግ ክረምትም አይልም፣ በጋም አይልም፣ ወጣትም አይልም፣ አዛውንትም አይልም። ግን ወጣት ትኩስ ጉልበት ስለሆነ በየትኛውም ኃይል መሸፈን የማይችሉ ጉልበቶችን የመሸፈን አቅም ስላለው ወጣትነትን በአግባቡ በእድሜያቸውን በአግባቡ እንዲጠቀሙ የሚል መልእክት አስተላልፋለሁ። እንዳልከው ልጆች ይዘን ነው ስንተክል የነበረውና እኛ ስንተክል ከኛ በኋላ ያለው generation ያጽናል ማለት ነው። እኛ ስንተክል እንዴት እንደሚተከል፣ እንዴት ማጽናት እንዳለበት፣ ምን ያህል መስዋዕትነት እንደሚከፈል ለቀጣይ ትውልድ እያሳየን ነውና እነሱ ይህን ነገር ከኛ ስር አይተው የተተከለውን ችግኝ በአግባቡ እንዲንከባከቡ፣ በአግባቡ እንዲይዙ መልእክት ለማስተላለፍ ነው።
አመሰግናለሁ። ስሜ ሀናን አህመድ ይባላል። የመጣሁት ከአፋር ክልል ነው። እሺ፣ ይህንን ጉዟችንን ያው መነሻችንን ከአርባ ምንጭ አድርገን የተለያዩ ስራዎች እየሰራን እንገኛለን። ለምሳሌ ችግኝ መትከል፣ ከተማ ጽዳትና ደም ልገሳ እያካሄድን እንገኛለን። ዛሬ የምንገኘው በአዳማ ከተማ የችግኝ ተከላ ፕሮግራም እያካሄድን ነው። እንደምታዩት በጣም ደስ ይላል። የህዝቡ ተሳትፎ አሪፍ ነው። በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል እየተንቀሳቀስን እንገኛለን። አዎ፣ አዳማ ከገባን ጀምሮ የተለያዩ ቦታዎችን እየጎበኘን እንገኛለን። ለምሳሌ መንግስትና የከተማይቱ ነዋሪዎች ባለስልጣናት ያዘጋጁት ለወታደሮች ከዛ ሲመጡ ስራ እድል ፈጠራ የዶሮ እርባታ ተዘጋጅቷል። ያ በጣም አሪፍ ነገር ነው። ህዝብን የማቋቋም ስራ ተሰርቷል። ሌላው ደግሞ እዚህ እንደምታዩት ችግኝ የምንተክልበትን ስፍራ አጠቃላይ አዳማ አሪፍ ከተማ ናት እና ለማስተላልፈው መልእክት ቢኖር ያው በጎነት ለራስ የሚከፈል ትልቅ ዋጋ ነው። ስለዚህ ወሰን ተሻጋሪ ማለት እኛ እንግዲህ አገር አልገደበንም፣ የተንቀሳቀሰ እንገኛለን እና ሁሉም ወጣት ጊዜውን በጎነትን በመስራት እንዲያሳልፍ መልእክቴን አስተላልፋለሁ። አዎ፣ ለእነዚህ ወጣቶች የማስተላልፈው ምንድነው፣ የክረምት በጎ አድራጎት ጥሩ ስራ ይሰራበታል። በርቱ፣ በዚህ ስራችሁ ቀጥሉ። ምንም ነገር መሰናክል ይኖረዋል። በጎነት አንተ ለሰው በጎ ስትውል መሰናክል ይኖረዋል። የተለያዩ challenge ኦች ይኖራቸዋል እና እነዛን challenge ኦች አልፋችሁ ታጋይ ሆናችሁ ማሸነፍ አለባችሁ እና በርቱ፣ ቀጥሉበት እላለሁ።